እንደ አውሮፓውያን አቆጣጠር በሰኔ ወር 2025 ዓ.ም ዩናይትድ ስቴትስ Operation Midnight Hammer የተሰኘ ከፍተኛ የተቀናጀ ወታደራዊ ዘመቻ ከፈተች። ይህ ዘመቻ በኢራን የተመሸጉ የከርሰ ምድር የኒኩሌር ተቋማት ላይ ያነጣጠረ ቀጥተኛ ጥቃት ነበር። ዓለም በጂኦፖለቲካዊ አንድምታዎቹ ላይ ሲያተኩር፣ ይህ ተልዕኮ ግን የአሜሪካን የላቀ ወታደራዊ ቴክኖሎጂ ያሳየ አጋጣሚ ነበር። የዚህ ሁሉ ማዕከል የሆኑት ደግሞ የአሜሪካ የጦር መሳሪያዎች ማከማቻ ውስጥ ከሚገኙት እጅግ አስደናቂ የጦር መሳሪያዎች መካከል ሁለቱ የሆኑት B-2 Spirit stealth ቦምብ አውሮፕላን እና Massive Ordnance Penetrator ቦምብ ናቸው። ይህ ዘመቻ ሀያልነትንና የጦር የበላይነትን የሚያሳይ ብቻ አልነበረም። በጦርነት ላይ ስላለ ፍጹም ኢላማን የማይስት ጥቃትን፣ ዓለም በጦር ቴክኖሎጂ የደረሰበትን የኢንጂነሪንግ ጥበብና የምዕራባውያኑን በተለይም ደግሞ የሀያሏን አሜሪካ የቴክኖሎጂ የበላይነት ያሳየም ጭምር ነበር። ለዛሬም በአይነታቸው ለየት ያሉ ስለመሆናቸው የተነገረላቸውን ባለቤትነታቸው የአሜሪካ የሆኑትን ቦምብና ቦምብ ጣይ አውሮፕላኖች የምንላችኋለን። አብራችሁን ቆዩ። ለቻናላችን አዲስ የሆናችሁ subscribe በማድረግ ጥሩ ጥሩ የቴክኖሎጂ መረጃዎችን በየሳምንቱ ያገኙ። አሜሪካ ያሰብኩትን ሁሉ አሳክቻለሁ፣ በኢራን የኒኩሌር ጣቢያዎች ላይ ላደርሰው ያሰብኩትን ጥቃትም እንከን የለሽ በሆነ መንገድ አጠናቅቄያለሁ ያስባላትን ይህን ሁሉ እውን ማድረግ ከቻለው የጦር አውሮፕላን እንጀምር። Northrop Grumman B-2 Spirit በ1980ዎቹ መጨረሻ ላይ የተዋወቀውና በ2025ም ተወዳዳሪ ያልተገኘለት ይህ አውሮፕላን እስካሁን ከተገነቡት stealth ቦምብ አውሮፕላኖች ሁሉ እጅግ የላቀ ነው። ለራዳር የማይታይ ከመሆኑም በላይ በአጠቃላይ የ electromagnetic spectrum ውስጥ በፍጹም የማይገኝ እንዲሆን ታስቦ የተሰራ ነው። ይህ የሆነው ደግሞ የላቁ compound ኦችን በመጠቀሙ፣ ራዳርን ስበው የሚይዙ ሽፋኖች ስላሉትና በተለምዶ በራዳር ለመለየት ቀላል ናቸው የሚባሉትን ሁሉ ጥሶ ማለፍ እንዲችል በመሰራቱ ነው። B-2 Spirit ተብሎ የሚታወቀው ይህ አውሮፕላን ታሪኩ መብረር ከመጀመሩ ከብዙ ጊዜ በፊት የሚጀምር ነው። በቀዝቃዛው ጦርነት ወቅት ዓለም ትልቅ ግጭት ትፈራ በነበረበት ጊዜ የተፈጠረው ይህ አውሮፕላን በድብቅ የተሰራ ሲሆን ጠላት ግዛት ውስጥ ሳይታይ ዘልቆ እንዲገባ ታስቦ የተሰራ ነው። ዛሬም ድረስ ይህም ብቃቱን በማስቀጠል የሚሰራ ሲሆን በጦርነት በሚሰማራባቸው ወቅቶችም የሚያሳየው ይህንኑ ነው። ነገር ግን የ B-2 Spirit ስውርነት ዝም ብሎ አለመታየት ብቻ አይደለም፣ ብልሃት የተሞላበት እንቅስቃሴም ጭምር ነው። ራዳርን ስበው በሚያስቀሩ ቁሳቁሶች፣ በተደበቁ የጦር መሳሪያዎችና ድምፅ አልባ በሆነ አቀራረብ B-2 ለማግኘት አስቸጋሪ ብቻ ሳይሆን ድንገት የሚከሰት ለመሆንም ታስቦ የተሰራ ነው። የ B-2 ሽፋን የራዳር ሞገዶችን ከማንጸባረቅ ይልቅ እነዚህም ሞገዶች በሚስብ ፖሊመር ተሸፍኗል። የአውሮፕላኑ ቅርጽ ራሱ ለስላሳ የሆነና የራዳር ምልክቶችን በሁሉም አቅጣጫዎች ለመበተን ታስቦ የተሰራ ሲሆን ይህም ከጠላት እይታ ፈጽሞ እንዲደበቅ ያደርገዋል። ነገር ግን የመሰወር ችሎታው የአስደናቂነቱ አንድ አካል ብቻ ነው። የ B-2 የ avionics ስርዓት ሙሉ በሙሉ ዲጂታል የሆነና የበረራ መቆጣጠሪያዎችና የላቀ mission management software ያሉት ሲሆን ይህም አብራሪዎች ውስብስብ መንገዶችንና ጥቃቶችን በተሳካ ሁኔታ እንዲፈጽሙ ያስችላል። የአሰሳ ስርዓቱ ድብልቅ GPS እና inertial መሪነት ስርዓትን ይጠቀማል። ይህም GPS በሌለባቸው አካባቢዎችም ቢሆን ኢላማውን በትክክል እንዲመታ ያስችለዋል። B-2 ያለ ነዳጅ መሙላት ከባህር ጠለል በላይ 6000 ማይል መብረር የሚችል ሲሆን በአየር ላይ ነዳጅ ሲሞላ ደግሞ የእንቅስቃሴ ክልሉ በአጠቃላይ ዓለም አቀፋዊ ይሆናል። የቦምብ አውሮፕላኑ cockpit አነስተኛ ቢሆንም እጅግ የተራቀቀ ነው። ሁለት አብራሪዎች አውሮፕላኑን በ heads-up ማሳያዎች፣ ባለብዙ ተግባር ስክሪኖችና የእውነተኛ ጊዜ የስጋት መረጃዎች በማዕከላዊ mission ኮምፒውተር በኩል በማዋሃድ ይሰራሉ። ስውርነቱና ከፍተኛ የቴክኖሎጂ ዲዛይኑ ቢኖርም B-2 በስልታዊ አሰራሮቹ፣ በአስተማማኝነቱና በውጤታማነቱ ይታወቃል። ይህ የቦምብ አውሮፕላን ብቻ አይደለም፣ በአየር ላይ የሚበር አህጉር አቋራጭ ጥቃቶችን ማስተባበር የሚችል የትዕዛዝ ማዕከል ነው ማለት ይቻላል። ከዚህ አስደናቂ አውሮፕላን አለፍ ስንል ደግሞ Massive Ordnance Penetrator ወይም ደግሞ MOP የተባለውን የሚሸከመውን ግዙፍ ቦምብ እናገኛለን።
ይህ ቦምብ እንደ ማንኛውም ተራ ቦምብ አይደለም። በአሜሪካ የጦር መሳሪያዎች ማከማቻ ውስጥ እጅግ ኃይለኛ የሆኑ ከሚባሉት ውስጥ የሚመደብ፣ ከ13,000 ኪሎ ግራም በላይ የሚመዝን ምድርን ዘልቆ የሚገባ መሳሪያ ነው። ከ20 ጫማ በላይ ርዝመት ያለው ይህ ቦምብ እንደ የከርሰ ምድር ምሽጎች፣ የኒውክሌር ተቋማትና የትዕዛዝ ማዕከላት ያሉ በጥልቀት የተቀበሩና ጠንካራ የሆኑ ኢላማዎችን ለማጥፋት ታስቦ የተሰራ ነው። ቦምቡ የተሰራው አፈርን፣ ድንጋይንና እጅግ ጠንካራ የሆነ ኮንክሪትን ከመፈንዳቱ በፊት ዘልቆ እንዲገባ ከሚያስችለው የተጠናከረ ከብረት በተሰራ ቅርፊት ዙሪያ ነው። እንዳወቃቀሩ ከ60 ሜትር በላይ ወደ ምድር ወይም 20 ሜትር የሚሆን የተጠናከረ ኮንክሪት ውስጥ ዘልቆ መግባት ይችላል። ፈንጂው ከመፈንዳቱ በፊት ከኢላማው ማዕከል ጋር በእጅጉ በማቀራረብና የከርሰ ምድር አወቃቀሮችን ከውስጥ ወደ ውጭ በማፍረስ የታሰበለትን ዓላማ ያሳካል። በውስጡ ከ2000 ኪሎ ግራም በላይ የሆነ ከፍተኛ ፈንጂ የሚይዝ ሲሆን በ GPS የተደገፈ inertial አሰሳ ስርዓት የተገጠመለት ነው። ከተለቀቀ በኋላ ቦምቡ ዳሳሾችን በመጠቀም ራሱን ወደ ኢላማው በሚያስደንቅ ትክክለኛነት ይመራል። እንዲሁም ዘግይቶ የሚሰራ ፈንጂ አለው። ይህ ማለት ኢላማው ጋር እስከሚደርስ ድረስ በማንኛውም ውጫዊ ተጽዕኖ አይፈነዳም። አስቀድሞ እንደ ኢላማነት ወደ ተቀመጠው የከርሰ ምድር ጥልቀት እስኪደርስ ይጠብቃል። ይህም ከታሰበው ቦታ ውጪ ጥፋት ሳያደርስ ጥልቀት ያላቸው ቦታዎችን ውድመት እንዲያረጋግጥ ሆኖ የተሰራ ነው። B2 ሁለት MOP ቦምቦችን በውስጠኛው የቦምብ ክፍሎች ውስጥ በመያዝና ሳይታወቅ ከከፍተኛ ከፍታ ላይ መልቀቅ ይችላል። የቦምብ አውሮፕላኑ ድብቅ ባህሪያት በከፍተኛ ሁኔታ የተጠበቀ የአየር ክልል ውስጥ ዘልቆ እንዲገባ፣ ማንቂያ ደውል ሳያስነሳ ወደ ኢላማው እንዲደርስና MOP ን በትክክለኛነት እንዲያሰማራ ያስችለዋል። በእነዚህ ሁለት የቦምብ አውሮፕላንና ቦምብ አስደናቂ ቴክኖሎጂዎች መካከል ያለው ቅንጅት አዲስ የጦርነት ዘመንን ያመላክታል። በዘመናዊ ጦርነት ውስጥ መረጃ እንደ የትጥቅ ኃይል ያክል አስፈላጊ ነው። B2 ከአሜሪካ ጦር የላቁ የትዕዛዝና የቁጥጥር ስርዓቶች ጋር የተዋሃደ ነው። ይህም የእውነተኛ ጊዜ መረጃ እንዲቀበል፣ በበረራ መሃል ኢላማዎችን እንዲቀይርና ከሳተላይትና ከድሮን የክትትል መሳሪያዎች ጋር እንዲተባበር ያስችለዋል። B2 በንድፍ ደረጃ አስርተ ዓመታትን ያስቆጠረ ቢሆንም አሁንም ድረስ ግን ያለማቋረጥ ማሻሻያዎች ይደረጉለታል። እስካሁን ከተገነቡ የጦር አውሮፕላኖች ውስጥ እጅግ ውድ ከሚባሉት አንዱ የሆነው ይህ አውሮፕላን በ2025 ባለን መረጃ መሰረት Massive Ordnance Penetrator ቦምብን መሸከምና የጠላት መከላከያዎችን ጥሶ ማድረስ የሚችል ብቸኛው ይህን አገልግሎት የሚሰጥ አውሮፕላን ነው። ድሮኖችና ሃይፐርሶኒክ ሚሳይሎች በቅርብ ዓመታት ውስጥ ትኩረትን የሳቡ ቢሆንም Operation Midnight Hammer ደህንነታቸው በተጠበቁ ሚስጥራዊ የጠላት ተቋማት ውስጥ ዘልቆ ለመግባት በሚያስፈልግ ጊዜ በሰው የሚበሩ stealth ቦምብ አውሮፕላኖችና Massive Ordnance Penetrator ቦምቦች አሁንም የጦር ሜዳውን እንደሚቆጣጠሩ ማስታወሻ ሆኗል። ማንኛውም ከመሬት በታች ያለ ጥልቅ የከርሰ ምድር ተቋም ምንም ያክል ጥልቅ ወይም የተጠናከረ ቢሆንም የአሜሪካ ቴክኖሎጂ ሊደርስበት ከሚችለው በላይ አለመሆኑንም ያሳየ ኦፕሬሽን ነበር። ለዚህም ነው በርካታ የኢራን የኒውክሌር ጣቢያዎች በደቂቃዎች ውስጥ ወደ ፍርስራሽነት ተቀይረዋል የሚለው ዜና ሲወጣ ወታደራዊ ኃይል ብቻ ሳይሆን የአስርተ ዓመታት የምርምር ውጤት፣ በቢሊዮኖች የሚቆጠር ኢንቨስትመንትና ተወዳዳሪ የሌለው ምህንድስና በአንድ ዓላማ ላይ ሲያተኩሩ ምን እንደሚሆን ማሳያ የሆነው። የጦርነትን የወደፊት ገጽታ ከሚያሳዩ አስገራሚ የጦር መሳሪያዎች ውስጥ የሚመደቡትን B2 Spirit stealth ቦምብ አውሮፕላንና Massive Ordnance Penetrator ቦምብን ያየንበት ቪዲዮም ይህን ይመስላል። Like፣ share እና subscribe በማድረግ በየሳምንቱ የሚወጡ የቴክኖሎጂ መረጃዎችን ይከታተሉ።